ወንጌላዊት መዓዛ በቀለ ባልቻ ከአጥቢያ ቤተ ክርስቲያን አገልግሎታቸው ጎን ለጎን በ1991 ዓ.ም. ዲቦራ አብሪ የሴቶች አገልግሎት የሚለውን ሚኒስትሪ መስርተው አገልግሎቱ ለተወሰኑ ዓመታት በኢትዮጵያ ገነት ቤተ ክርስቲያን ጥላ ከቆየ በኋላ በ1997 ዓ.ም. በኢትዮጵያ የሃይማኖት ጉዳዮች ሕጋዊ ሰውነት አግኝቶ ራሱን ችሎ ቀጥሏል። ከተሳተፉባቸው ኃላፊነቶች ውስጥ ቃለ እግዚአብሔር አንባቢያን ማኅበር የቦርድ አባል፣ የወንጌላውያን አብያተ ክርስቲያናት ኅብረት የሚሽንና ወንጌል ኮሚሽን ዋና ኮሚቴ፣ የወንጌላውያን አብያተ ክርስቲያናትና ኅብረት የሴቶች ኮሚሽን ሰብሳቢ፣ በተለያዩ ሀገር በቀል የወንጌል አገልግሎቶች በቦርድ አባልነትም አገልግለዋል። በአዲስ ከተማ ገነት ቤተ ክርስቲያን ከወንጌላዊነት አገልግሎት ባለፈ የአጥቢያዋ ሽማግሌም ናቸው። እንደ አገር በሚፈጠሩ የቀውስ ጊዜያት ልዩ ቀን ለኢትዮጵያ የተሰኘ የጾምና የጸሎት ፕሮግራም እያዘጋጁ ከሌሎች የአገልግሎት አጋሮቻቸው ጋር በሀገራዊ ጉዳዮች ላይ የምልጃ ጸሎትን ያከናውናሉ። ወንጌላዊት መዓዛ በ1989 ዓ.ም ከዶክተር ሰለሞን በለጠ ጋር በፈጸሙት ክርስቲያናዊ ጋብቻ የሁለት ልጆች እናትም ናቸው።
ወንጌላዊትን ወደዚህ ጋብዛለሁ። በጣም ነው ምናከብርሽ ምንወድሽ። ለሴቶች ምሳሌ ነሽ አንቺ። እግዚአብሔር አብዝቶ ይባርክሽ። ለእሷም እንደዚሁ። እሺ ዶክተር፣ እሺ።
ለእህት መዓዛ ይህን እንድሰጥ እድል በማግኘቴ በጣም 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 ደስ ብሎኛል። የሚገባት ነው። ጊዜውን ጠብቆ የመጣ ነው። የአገልግሎትሽ የምስራች ነው። ጌታ አብዝቶ ይባርክሽ።
አሜን።
ባረክ።